መዝሙር የተከታተልነውን ይመስል ነበር። መዝሙሩን ላቀረቡልን ሕጻናት እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እናንተም ደግሞ አብራችሁ ስለዘመራችሁ ዝማሬ መላእክትን ያሰማልን። እሺ ልጆች፣ መርሃ ግብራችንን በማጠናቀቅ ላይ እንገኛለን። ከዛ በፊት ግን አንድ የሚቀረን ዝግጅት አለ። ይህ ዝግጅታችን ምንድን ነው? ጎበዞች፣ የኔታ ጡም ታሪክና ምክር ነው። ዛሬ ደግሞ የኔታ ጡም ታሪክና ምክር ባለፈው ካቀረቡልን ክፍል አንድ የቀጠለ ታሪክ ይነግሩናል ማለት ነው። እናንተም በቤታችሁ ሆናችሁ ተከታተሉ። እሺ ልጆች፣ ወደ ቀጣዩ ክፍል ማለትም ወደ መጨረሻው ወደ ክፍል ሁለት ከማለፋችን በፊት ግን የኔታ ጡም ላለፉት 2 ሳምንታት ስለ ቅዱሳን ስዕላት ክፍል ሁለት አልቀረበም ነበርና አሁን ደግሞ ለማስታወስ ያክል ባጭሩ ስለ ቅዱሳን ስዕላት ክፍል አንድ ምን ይመስል ነበር የሚለውን እንከታተል።
ዛሬ ማስተምራችሁ ስለምን መሰላችሁ? ስለ ቅዱሳት ስዕላት ነው። ስለምን አልኳችሁ? አዎ፣ እናንተም ትሞካክራላችሁ። ስዕል ብዙ አይነት አለ። እኔ ግን የምነግራችሁ የኦርቶዶክስ ተዋሕዶ ቤተክርስቲያናችን የአሳሳል ስነ ስርዓትን በተመለከተ ነው። እሺ፣ ያ ታቦቱ በሚቀመጥበት ቦታ እግዚአብሔር ምን አለው መሰላችሁ? በዚያ የመጣ እግዚአብሔር በዚያ የሚያደርገውን ጸሎት እንደሚሰማው ሲነግረው በታቦቱ ግራና ቀኝ በኩል ኪሩቤልን ሳል። እንዴት እንደሚስል እኮ ነግሮት ነው። ኪሩቤል እንግዲህ ከመላእክት ወገን ናቸው አይደል? ኪሩቤልን ሳል፣ የሥላሴ መንበር የሚሸከሙትን የነሱን በግራና በቀኝ ኪሩቤልን ወይም ኪሩብን ሳል ብሎ ነገረው። ገብቷችኋል? ስለዚህ መጀመሪያ እኛ በመጽሐፍ ቅዱሳችን መሰረት ስለሆነ የምንነጋገረው ስዕል እንዲሳል ያዘዘው መጀመሪያ ራሱ እግዚአብሔር ነው። ለማን የነገረው? ለሙሴ። ገብቷችኋል? አዎ፣ ይሄ ነው እንግዲህ ታሪኩ። አሁን ወደ ስዕል እንግዲህ ስንመጣ በትክክለኛው መግቢያውን ካወቃችሁ፣ ስለዚህ የመጀመሪያው የስዕል ጥቅም ምንድነው? መንፈስን ለመሰብሰብ ወይም ደግሞ ሐሳብን በሉት እስቲ ለመሰብሰብ ወይም ህሊናን በሉ ለመሰብሰብ። በጣም ጥሩ። አንደኛ ጥቅም አልረሳችሁም አይደል? እሺ፣ ሁለተኛ ደግሞ ለትምህርት ይጠቅማል። ለትምህርት አሁን እኔ እያስተማርኳችሁ ነው አይደል? እኔ ልክ እንደማስተምራችሁ አንድ ስዕል ትኩር ብላችሁ አይታችሁ በትክክል ለምን ተሳለ የሚለው ነገር ቀድሞ የተነገራችሁ ከሆነ ወይም ባይነገራችሁም ጥያቄ የሚፈጥርባችሁ ከሆነና አጠገባችሁ ሰው ካብራራላችሁ እየተማራችሁ ነው ማለት ነው። ሶስተኛው ደግሞ በረከት ለማግኘት ወይም ምን ለማግኘት አልኳችሁ? አዎ፣ በረከት ለማግኘት የሚሳለው እንግዲህ አሁን ስለ ቅዱሳት ስዕላት ነው ብያቸዋለሁ አይደል? ቅዱስ እኮ ያሰኛቸው የሚሳሉት ሰዎች ወይም የጌታችንም ስዕል ቢሆን ቅዱስ የቅዱሳን ስዕል ስለሚሳልበት፣ ስለዚህ ከቅዱሳኑ በረከት እንድናገኝ በረከት እንዲሰጠን ይጠቅመናል ስዕል ማለት ነው። ስለዚህ የቅድስት ሥላሴ ስዕል ስንል የሚያሳየን ሶስት አረጋውያን ቢሆንም አንድነት የሚለውን ደግሞ መግለጽ አለበት። የቅድስት ሥላሴ ስዕል ስታዩ ትክክለኛው ልክ እንደዚህ የተሳለው የሶስቱ መልካቸው መጠናቸው ይለያያል እንዴ? አንድ አይነት ሰው ነው የሚመስሉት አይደለ? አዎ፣ ያው እንደው እኛ በሰው ገጽታ ስለሚመስል ነው እንጂ የሰው ስዕል አይደለም እዛ ላይ የተሳለው።
እሺ ልጆች፣ ክፍል አንድን እንግዲህ የተከታተላችሁትን ይመስል ነበር። እንዳስታወሳችሁ ተስፋ እናደርጋለን። አሁን ደግሞ ማስታወሻ ያዙ። ክፍል ሁለትና የመጨረሻው ክፍል ስለሚቀርብልን የኔታ ጡም ታሪክና ምክርን በደንብ እንከታተል። ወደ የኔታ ጡም እንሂድ።
ዛሬ ደግሞ እንግዲህ ትምህርታችን እንማራለን። እሺ፣ ግን ያው ማማተብ ይቀድማል። ሰላምታችንን እንለዋወጣለን። እቤት ላሉትም ደግሞ ሰላምታ እንሰጣለን። እሺ፣ እስቲ እናማትብ ሁላችንም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። እስቲ እንደናንተ ያሉ ልጆች ደግሞ የእናንተ ወላጆች ደግሞ ሌሎችም ወላጆች ሁሉም ደግሞ ከቤታቸው ሆነው የሚከታተሉ አሉ አይደል? እስቲ እነሱን ደግሞ እንደምን ሰነበታችሁ በሏቸው። ወደዛ ዙሩና አዎ፣ እንደዚህ እያላችሁ በሏቸው እስቲ እንደምን ሰነበተ። አዎ፣ ብዙ ወንድም እህት እኮ አላችሁ አይደል እንዴ?
አዎ፣ በክርስቶስ ሁላችንም ክርስቲያን የተባልን ብዙ ወንድምና እህት የትም የትም ቦታ አለን አይደል? አዎ፣ እንደዚያ ነውና ይሄን የሰጠን አምላካችን ስሙ የተመሰገነ ይሁን። እቤት ያሉትም እግዚአብሔር ይመስገን እንደሚሉ ተስፋ እናደርጋለን አይደለ? ተስፋ ማድረግ ጥሩ ነው። እሺ፣ ዛሬ እንግዲህ እግዚአብሔር በፈቀደ ዛሬ የማስተምራችሁ ስለምን መሰላችሁ? ስለ ቅዱሳት ስዕላት ነው። ስለምን አልኳችሁ? እሺ፣ አሁን እንግዲህ ወደ አሳሳል ነው የምንሄደው። ወደ አሳሳል የቤተ ክርስቲያናችን ስዕሎች በተለይ ኢትዮጵያ የሆኑ ደግሞ ሲሳሉ ከሌላው ስዕል በምን ይለያሉ የሚለውን ማወቅ ትፈልጋላችሁ አይደል? እሱን ልንገራችሁ። ምሳሌ ነው እንግዲህ አሁን ሁሉንም ስዕል አናብራራም። እሺ፣ ለምሳሌ መላእክት ይሳላሉ አይደል? አሁን በዚህ አቅጣጫ ስታዩ እዛ ጋር መላእክት ይታያሉ አይደል? አሁን ያ እኮ የተቀመጠው ቅዱስ ሩፋኤል ይላል አይደል? አዎ፣ ሌሎች መላእክትም አሉ። መላእክት ሲሳሉ ደግሞ ምን መሰላችሁ ጥንቃቄ የሚደረገው? መላእክት ይቀድሳሉ፣ ያጥናሉ፣ ያመሰግናሉ። የእነሱ ምሳሌ በዚህ ምድር ያሉት እዚህ ቤተ መቅደስ የሚያገለግሉ ካህናት ናቸው አይደል? ካህናት የሚለብሱት ልብስ አይታችኋል አይደል? ስለዚህ መላእክት ሲሳሉ ልብሰ ተክህኖ ለብሰው እንዲሳሉ ይደረጋሉ። ደግሞ ለምህረት ስለሚመጡ ለድህነት ስለሚላኩ መስቀል ይይዛሉ አይደል? አንዳንዴ ደግሞ መላእክት ጌታችን ሲቆጣ ደግሞ ለመቅሰፍት ይላካሉ። ያኔ ደግሞ ሰይፍ የያዙ ደግሞ ታያላችሁ አይደለ? አሁን ቅዱስ ሚካኤል ሰይጣንን ድል ሲያደርገው በተለይ አፎሚያን ለማዳን የነበረው ስዕል ስትመለከቱ በምን መጥቶታል? በመስቀሉ በትር መጥቶታል። አንዳንዱ ደግሞ ሰይፍ አስይዘው ይስሉታል። ስለዚህ እንዲህ ተደርገው ቅዱሳን መላእክት ይሳላሉ ማለት ነው። ሰይጣን ደግሞ አስፈሪ ሆኖ ዓይኑ ቀይ ቀንድ ያለው ጥቁር ወይም ደግሞ ቀያይ ነገር ላዩ ላይ የተጣለበት መልአክ ደግሞ ስለነበር መጀመሪያ መላእክት ነበር መጀመሪያ ራሱ ተሳስቶ ሌላውን ሊያሳስት ሞክሮ ነው የተጣለው። ስለዚህ መልአክ ስለነበር ደግሞ ክንፍ ተደርጎ ግን ክንፉ እንደ ሌሎች መላእክት ንጹህ ሳይሆን ጥቁር የቆሻሸሸ የተለያየ ቀለም የተደፋበት የሚመስል ተደርጎ ይሳላል። ግልጽ ነው። ኃጥአን ደግሞ ለምሳሌ ጌታችንን ያሳደደው ሄሮድስ አለ። ሄሮድስ እንደሱ አይነት ሰዎች ደግሞ ሲሳሉ በግማሽ ይሳላሉ። ለምሳሌ እንደዚህ ዞር ብለው አንድ ሰው ሙሉ ለሙሉ ወደዚህ ሲዞር የምታዩት ስንት አይን ነው? ከአንዱም ደው ግማሽ አይደል የምታዩት? የምታዩትም ግማሹ ፊቱ ነው። ስለዚህ የጎደላቸው ነገር ስላለ ጌታችንን ባለማመናቸው የሰሩት ስራ መጥፎ ስለሆነ ሲሳሉ በጎን በግማሽ ይሳላሉ። ቅዱሳን ሲሆኑ ደግሞ አይናቸው ጎላጎላ አይታችኋል። የኢትዮጵያ ስዕሎች አይናቸው ጎላጎላ ሆኖ ፊታቸው ክብ ሆኖ ይሳላሉ። ስለዚህ አይናቸው ጎላጎላ ማለቱ የማይታየውን ገልጦላቸው ስላዩ ከጨለማ ወደ ብርሃን እንዴት እንደሚኬድ ገብቷቸው ስለተማሩ ስላወቁ ስለኖሩትም በሕይወት አይናቸው ጎላጎላ ተደርጎ ይሳላል። ግልጽ ነው። ግን አንድ ነገር ጥንቃቄ ማድረግ ያለባችሁ እናንተም ብትስሉ፣ ቤት ያላችሁም ልጆች ብትስሉ፣ ሌላም ስዕል ብትመለከቱ ቅዱሳት ስዕላት በቤተ ክርስቲያን ሲሳሉ የሆነ የሚታወቅ ሰው መስለው አይሳሉ። ለምሳሌ እሱን የሚመስል ስዕል ስዬ ይሄ ሚካኤል ነው ማለት አልችልም። ለምን መሰላችሁ? ሰዎች ኃጢአት እንሰራለን አይደል? ለምሳሌ ኃጢአተኛ በደለኛ ሰው በሆነ ሰው አንድ የሚካኤል ወይ የገብርኤል ስዕል ቢሳል ሁልጊዜ ያን ሰው ባያችሁት ቁጥር የዛ ሰውዬ ኃጢአት ጭምር አብሮ ትዝ ይላችኋል አይደል? ስለዚህ ማንንም የማይመስሉ ግን በስርዓት የሚሳሉ ናቸው ቅዱሳት ስዕላት። እንደው ሰዓሊው ሳያውቀው የሆነ ቦታ ያን የሚመስል ነገር ሊገኝ ይችላል። እንደው ሳያውቀው ግን እገሌን አስመስዬ ስላለው ብሎ በቤተ ክርስቲያን ስዕል አይሳልም። አሁን እዚህ ቤት ውስጥ ያሉ ስዕሎች በሙሉ ብታያቸው እገሌን ይመስላል የምትሉት ስዕል አታገኙ። ግልጽ ነው አይደለ? ወይም ይሄ እገሌን ፎቶ ይመስላል የሚባል ነገር አይኖርም። ይሄ በጥንቃቄ ስለሚሰራ ነው። ሰውን መምሰል የለባቸውም፣ ቅዱሳን ናቸው። ምናልባት ሰው መስለው የሚሳሉት ምኖች ናቸው? ቅዱሳን ሰዎች። አሁን አቡነ ተክለ ሃይማኖት፣ ቅዱሳን ሐዋርያት ሲሳሉ ድሮ የነበረው ምሳሌያቸውን እየታሰበ ይህ አይነት ነገር ሊሳል ይችላል። ወደዚህ ወደ ቅርብ ያሉ ቅዱሳን ካሉ ደግሞ ፎቶግራፋቸው ምናቸው ሊኖር ይችላል። ግን ሰማያውያን መላእክት፣ እመቤታችን፣ ጌታችን፣ ቅዱሳን መላእክት ሲሳሉ ግን ማንንም መስለው አይሳሉ። ገብቷችኋል? ግልጽ ነው። ደከማችሁ እንዴ? እሺ፣ አሁን ያለነው የት ቤተ ክርስቲያን ነው? እስቲ የሚነግረኝ። እሺ፣ ሰዓሊተ ምሕረት። እሺ ሙሉ ስሙን እስቲ የሚነግረኝ አለ የሚያውቅ? እሺ እሺ፣ እመቤታችን እንድትጠቅሱ ነው። ሰዓሊተ ምሕረት ብቻ ሳይሆን ሰዓሊተ ምሕረት ምሕረትን የምትለምኝልን ማለት ነው። ግን ቤተ ክርስቲያኗ ማን ናት የምትባለው? ምሕረት የምትለምኝልን። እሺ እሱ ተጨማሪ ደግሞ አለ ሌላ። እሺ ደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያምና ቅዱስ ክርስቶስ ሰምራ አይደል የምንለው? አዎ እዚያ ነን ያለ ነው። ሁሉም ቤተክርስቲያን ደግሞ ተመሳሳይ የአሳሳል ስርዓት አላቸው። ተመሳሳይ ስንት አቅጣጫ አለ? ስንት አቅጣጫ አለ? ማን ማን ናቸው? ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ አይደለ? አሁን ለምሳሌ እኛ የተቀመጥንበት ይሄ አቅጣጫ ማለት ነው። ከዚያ ሆናችሁ ወደዚህ ስትመለከቱ ወደ ምስራቅ ነው የምታዩት። ለቤተ ክርስቲያኑ ግን ይሄ አቅጣጫ ምዕራብ ይባላል። ምዕራብ አቅጣጫ ነው። በምዕራብ አቅጣጫ ስታዩ ቤተ ክርስቲያን ላይ የሚሳሉ ስዕሎች ራሳቸውን የቻለ ምስጢር ያላቸው ናቸው። ስለዚህ አሁን በዚህ በምዕራብ አቅጣጫ ለምሳሌ ከላይ ጫፍ ላይ የሚሳለው ቅድም የነገርኳችሁ የማን ስዕል ነው? የቅድስት ሥላሴ ስዕል፣ ዓለሙን ሁሉ የፈጠሩ። የትኛውም ቤተ ክርስቲያን ሄዳችሁ በምዕራብ በኩል ከላይ ከፍ ብላችሁ ብታዩ የቅድስት ሥላሴ ስዕል አለ ሁልጊዜ። እሺ ከሥላሴ በላይ ማን አለ? ማንም የለም አይደል? ስለዚህ የሥላሴ ስዕል ይሳላል። ከዚያ በኋላ ወደ ታች ስትወርዱ ግን የጌታችንን የድህነት ስራውን የፈጸመባቸው ለምሳሌ ስለ ስቅለቱ አለ አይደል? እዚህ አሁን ይኸው የስነ ስቅለቱ አይደለ? አዎ ጌታችን ሲጸልይ አለ። እዚህ ደግሞ ከእመቤታችን ጋር ሆኖ በቃና ዘገሊላ ያደረገውን ተአምር የሚገልጽ አለ። ደግሞ በዚህ ብትወርዱ ትንሣኤው አለ፣ ጥምቀቱ አለ፣ ልደቱ አለ። እነዚህ ሁሉ ጌታችን በዚህ ምድር የፈጸማቸው ስራዎች ናቸው። ስለዚህ በምዕራብ በኩል ከሥላሴ ስዕል ደግሞ ወረድ ብሎ ከሶስቱ አካላት አንዱ ወልደ እግዚአብሔር እዚህ ምድር መጥቶ የፈጸመውን ተአምራት የሚያሳይ ስዕል ይሳላል። ደግሞ በአንድ አቅጣጫ ይሄው አቅጣጫ ስላልጨረስን እመቤታችን ቅድስት ድንግል ማርያም ልጇን አቅፋ ምስለ ፍቁር ወልዳ የምንለው ስዕል ማለት ነው። ከተወደደ ልጇ ጋር ታውቁታላችሁ እሱን ስዕል አይደል? እንደዚህ አቅፋው ጌታችንን እሱ ስዕል ደግሞ የሚሳለው በምዕራብ በኩል ነው። ግልጽ ነው። በዚህ በምዕራቡ ደግሞ በሌላኛው አቅጣጫ ቅዱስ ጊዮርጊስ ይሳላል። ለምን መሰላችሁ ቅዱስ ጊዮርጊስ የሚሳለው? ቅዱስ ጊዮርጊስ የሰማዕታት አለቃ ነው። የምን አለቃ ነው? ብዙ ሰማዕታት አሉ አይደለ? የነዛ ሰማዕታት አለቃ የመሆን ማዕረግ ተሰጥቶታል። ስለዚህ በዚያ ማዕረጉ መሰረት የሰማዕታት ሌላ አቅጣጫ አላቸው። ቅዱስ ጊዮርጊስ ግን በምዕራቡ በኩል ይሳላል። በሮች ላይ ደግሞ ቅዱሳን መላእክት ታያላችሁ። ቅድም እንዳልኳችሁ መስቀል ይዘው ጨብጠው ቆመው ልብሰ ተክህኗቸውን ለብሰው በየበሮቹ ላይ ይሳላሉ። አለ አይደል? እዚህ ጋር ይታያል ጎበዝ። ስለዚህ ይሄ በምን አቅጣጫ ነው አልኳችሁ? በምን አቅጣጫ ነው? በምዕራብ። የምዕራብ ተቃራኒ ደግሞ ምንድን ነው? ምንድን ነው የምዕራብ ተቃራኒ? ጎበዞች፣ አዎ ትክክል ናችሁ። ምንድን ነው? አዎ በምስራቅ አቅጣጫ ደግሞ አለ። ምስራቅ ምንለው ደግሞ የትኛው ነው? በዚህ ተሻግረን ያለ ነው። ተሻግረን ያለ ነው። ይሄ በምስራቅ አቅጣጫ ደግሞ ስትመለከቱ ቅድም እንደነገርኳችሁ የጌታችንን ተአምራት የሚገልጹ ስዕሎች አሉ አይደለ? ደግሞ ከነዛ ውስጥ አንዱ በደብረ ታቦር ብርሃነ መለኮቱን የገለጠበት እንደዚህ አይነት ስዕሎች ደግሞ በምስራቅ አቅጣጫ ይሳላሉ። ግልጽ ነው? ይሳላሉ። ግልጽ ነው አይደለ? አንዳንድ ቦታ ለየት ያለ ነገር ብታዩ ግራ ይግባችሁ፣ ዋና ዋናዎቹን ከያዛችሁ። ከዚያ ሌላኛው አቅጣጫ ደግሞ ደቡብና ሰሜን ይቀረናል። በደቡብ አቅጣጫ ማለት ሴቶች የሚቆሙበት ማለት ነው። የሚገቡበት በር አለ አይደለ? አዎ ያ የሚገቡበት በር አቅጣጫው ለቤተ ክርስቲያኑ ደቡብ ነው። አሁን በእኛ በስተግራ በኩል ያለው ማለት ነው። በዚያ ደግሞ የሚሳሉ ስዕሎች የእመቤታችን ታሪክ ነው የሚሳለው። አሁን በዚህ ዞር ብላችሁ ብትመለከቱ አሁን እዛ ጋር በወርቅ ጫማዋ ለውሻ ስታጠጣ አለ አይደል? ይታያችኋል። ደግሞ እንደገና ለቶማስ መግነዟን ስትሰጠው የሚያሳያለ። ቅዱስ ኤፍሬምን እዛ ጋር ስትባርከው የሚያሳያለ። ደግሞ ቤተ መቅደስ እናቷ እና አባቷ ይዘዋት ሲገቡ ሐናና ኢያቄም የሚያሳያለ። ብዙ የእመቤታችን ታሪኮች አሉ። በስደቷ ያለው ሁሉ የሚሳለው በየት አቅጣጫ ነው? በየት አቅጣጫ ነው? አዎ ብዙ ሰማዕታት አሁን ከዚያ ሄዳችሁ በኋላም ማንበብ ትችላላችሁ። ከዚህ ግን ከርቀት እና አቡነ አረጋዊ ይታዩን አላያችሁ? በዘንዶ ሲወጡ ይታያችኋል። ያ ደግሞ ቅዱስ መርቆሪዎስ አለ በጦር ሲወጋው ያን አላዊ ነገስት ይታያችኋል አይደለ? አዎ፣ እነሱ ሌሎችም ብዙ ቅዱሳን ሰማዕታት በዚያ በኩል ትመለከታላችሁ። ደግሞ ትልቁ ጌታችን ያጠመቀው ደግሞ ቅዱስ ዮሐንስ አለ እዛ ጋር አንገቱ ሲቆረጥ የሚያሳይ ቅዱስ እስጢፋኖስ አለ። ብዙ ሰማዕታት አሉ። አሁን ወደ እኔ መለስ በሉ፣ መለስ በሉ ወደ እኔ። አሁን አራቱ አቅጣጫ ገብቷችኋል አይደል? እንደዚህ ተደርጎ በጥንቃቄ ነው የሚሳለው። እሺ ገብቷችኋል? ግልጽ ነው አይደል? በጣም ጥሩ። እሺ አሁን ይህን ሁሉ እንግዲህ ስለ ቅዱሳት ስዕላት የነገርኳችሁ ቅዱሳት ስዕላት በቤተ ክርስቲያናችን በተለይ ትልቅ ክብር ስላላቸው ነው። እሺ ትልቅ ክብር ስላላቸው በጥንቃቄ ሊያዙ ስለሚገባ ነው። አሁን ቅዱሳት ስዕላት እናንተ በየቤታችሁ አለ አይደል? አለ አይደል? ስዕል አይደል? አሁን በየቤቱ እንግዲህ ቅዱሳት ስዕላት ክብር ስላላቸው ዝም ብለው አይቀመጡም። ወላጆቻችሁ ጋር እየተነጋገራችሁ ቅዱሳት ስዕላት ቢቻል ቤታችን ውስጥ ጸሎት ቤት ያለው ካለ በጸሎት ቤቱ ማስቀመጥ፣ መጋረጃ ጋርዶ ዕጣን እየታጠነ ጸሎት እየተደረገበት በጥንቃቄ መቀመጥ አለባቸው። ግን ሁሉ ሰው ደግሞ የጸሎት ቤት ላይኖረው ይችላል አይደለ? ለምሳሌ አንዲት ክፍል ብቻ ያለው ሰው ሊኖር ይችላል። ያ ሰው ምንድነው ማድረግ ያለበት ግን ምስራቅ አቅጣጫውን ይፈልግና ከተቻለ ወይም ደግሞ በአንዱ አቅጣጫ አድርጎ በስነ ስርዓት ስዕሎቹን ስብስብ አድርጎ እዛ ጋር ደርድሮ መጋረጃ አድርጎ በጥንቃቄ መያዝ ያስፈልጋል እንጂ ቅዱሳት ስዕላት ቤት ለማስጌጥ ማዋል የለባቸው። እንደውም አባቶቻችን ገበታ የምትባላለች፣ በነገራችን ላይ ገበታ የምትባለው በእንጨት የምትሰራ ነች። ውስጧ እንዲህ ስትገለጥ ስዕል አላት። አይታችኋል አይደል? እና እሷ አሁን አባቶቻችን እናቶቻችን መንገድ ሲጓዙ ያችን ይዘው ይሄዳሉ። ቢሄዱበት ቦታ ያችን ገበታ እንደ መጽሐፍ የምትመስል ነች። ግልጥ አድርገው ቁጭ ያደረጉና ይጸልያሉ። ቤተክርስቲያን የሌለበት ቦታ በረሃ እንደዚህ በክብር ያችንም ሲያስቀምጡ ዝም ብለው እንደው ተልብሱም ከምኑም ጋር አይደለም፣ በጥንቃቄ ይዘው አቅፈው ነው የሚጓዙት በረሃ ሲሄዱ። ግልጽ ነው አይደለም? ስለዚህ ስትሸለሙም የቤታችሁ ሲቀመጥም በጥንቃቄ መያዝ፣ እዛም እዚህም በትኖ ማስቀመጥ አይገባም ማለት ነው። እሺ ግልጽ ነው። ይሄ እንድታውቁ ነው። ሰዓሊ ከሆናችሁ ደግሞ እሰየው በረከት የበለጠ ታገኛላችሁ። በጥንቃቄ ስርዓቱን ሳይለቅ መሳል አለባችሁ ማለት ነው። ግልጽ ነው። እኔ ሰዓሊ አይደለሁም፣ ግን በመጽሐፍ ያየሁትን ሲስሉ ያነገሩንን የአባቶቻችን ነው አምጥቼ የነገርኳችሁ። እሺ ደግሞ ሰዓሊ ወንድም እህቶች፣ አባቶች ስታገኙ ደግሞ በደንብ ጠይቁ። ይሄ እንዴት ነው የሚሳለው? ይሄ ቀለም ለምን ሆነ ብላችሁ መጠየቅ አለባችሁ። እሺ የመጨረሻው ለዛሬ የምነግራችሁ ስዕላት፣ ቅዱሳት ስዕላት በቤተ ክርስቲያን ሲሳሉ ጎላ ጎላ ብለው ሁልጊዜ የማይጠፉ ቀለሞች አሉ። ቀለም ብዙ አይነት ነው አይደል? ግን ሰማያዊ ሰማያዊ በሉ እስቲ፣ ቀይ፣ ቢጫ፣ ነጭ። እነዚህ አራት ቀለማት በተለይ ብዙ ጊዜ በቤተ ክርስቲያናችን ስዕል ላይ ይታያሉ። ሰማያዊ ቀለም የሚደረገው ለምሳሌ የእመቤታችን ብዙ ጊዜ ልብሷ ሰማያዊ ሆኖ ይታያል አይደል? ቅዱሳን ሰማዕታትም ሲሳሉ እንደዛ ይሳላሉ። ያ ምንድነው? ሰማዕታት ቢሆኑ ሰማያዊ ክብርን እንዳገኙ፣ እመቤታችን ደግሞ የምን ንግስት ናት? የሰማይም የምድርም ንግስት ናት። ያን ለማስታወቅ ሰማያዊ ቀለም እንጠቀማለን። ቀይ ደግሞ የሰማዕታት የደም ምልክት ነው አይደል? ስለዚህ በተለይ ሰማዕታት የዛን ጊዜ የለበሱት ልብስ የግድ ማስታወስ ላይጠበቅብን ይችላል፣ ላይኖረንም ይችላል። ግን በዚህ አይነት ቀለም ይሳላሉ። ነጭ ቢሆን ብርሃን ነው አይደል የሚያሳየው? ብሩህነትን። አሁን ጌታችን የትንሳኤው ስዕል ሲነሳ ደብረ ታቦር ላይ ሆኖ ሲሳል ብርሃን ስለነበረ ያን ብርሃን ለማሳየት ነጭ ይሳላል። ደግሞ ቢጫ ይደረጋል። ቢጫ ደግሞ የብሩህነት ምሳሌ ነው። ያ ቢጫ እንደዚህ አይታችኋል። አክሊለ ብርሃን ሲደረግላቸው እንደዚህ ቅዱሳን አይታችኋል አይደለ? የሰማዩ አክሊል እንደዛ ብርሃን ያለው አክሊል ስለሆነ በቢጫ ደግሞ ይደረጋል። ግልጽ ነው። አዎ እንግዲህ ይሄን በደንብ እንድትይዙ ነው። የሰማነውን በልቦናችን ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ አሜን በሉ። ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችን ሀገራችሁ። እሺ ይህም በልቦናችሁ ጻፉ። ለዛሬ ይበቃናል። አሁን ጸሎት እናድርግና እንደተለመደው የዚህኛውን ደግሞ ሳምንት እንጨርሳለን። እሺ።
እሺ ቆይ ጸሎት ከማድረጋችን በፊት የወዳጃችን ወንድማችሁ ከዚያ ድረስ መጥቼ ደግሞ ለየኔታ ስጦታ አለኝ አለኝ። እስቲ እንደው እኔም ደግሞ ልቀበል አይሻልም? እስቲ ና ወደዚህ ማሬ ልጅ። እሺ እሺ፣ እግዚአብሔር ይስጥልኝ። ና በዚህ ቁምና አመሰግናለሁ።
አሜን
እደግልኝ አንተም ከዚህ የበለጠውን ደግሞ እጥፍ ድርብ አድርጎ ይስጥህ።
አሜን አሜን።
ለምንድን ነው ስጦታውን የሰጠኸኝ?
እና እርስዎ ስለምከታተል እና ታሪክም ስለሚነግሩ።
እሺ ነው የሰጠህ። እሺ ጥሩ፣ በጣም ጥሩ። ምንድን ነው ይከፈት እንዴ? ይከፈት።
አይ ቤት ከፍት።
እቤት ልክፈተው? በቃ እሺ፣ ቤት ክፈቱት ብሎኛል። እሺ አመሰግናለሁ። እግዚአብሔር ይስጥልኝ። በሰላም ደግሞ ወደ ሀገር ያግባ። ትምህርት ደግሞ ይጀመራል አይደል አሁን? በጣም ጥሩ። በቃ እንግዲህ መልካም የትምህርት ጊዜ ይሁንልህ። ለእናንተም እንደዛው። እሺ አሁን እዛች ከቦታ ትሆንና ጸሎታችንን እናደርጋለን። እሺ እሺ።
እሺ ልጆች፣ የኔታ ጡም ታሪክና ምክር እንደተከታተላችሁ ተስፋ እናደርጋለን። ታሪኩን ላቀረቡልን ለኔታ ጡም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር። በዛሬው መርሃ ግብራችን የተለያዩ እውቀትን እንደሰበሰባችሁ ተስፋ እናደርጋለን። እኔ በጣም ደስ ብሎኝ ነበር። እናንተም በጣም ደስ እንዳላችሁ ተስፋ እናደርጋለን። በቀጣይ ጊዜ ደግሞ በሌላ ዝግጅት እንገናኛለን። መርሃ ግብሩን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ በሌላ ዝግጅት እስከምንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን።